በአንድ ሰው ላይ የእግዚአብሔር ክብር ጎልቶ ይታያል። በአንድ ሰው ላይ፣ በአንድ ሰው ላይ ወሰደው። ወሰደና ቤት አስገባው። ከዛ የራሱን ልብስ ምን አደረገው? አለበሰው። ጦሩንም አሳዘው እና ለመሄድ ዳዊት ሙከራ ሲያደርገው አይፈቅዱም። እንዲህ ተባብሎ እግዚአብሔር በቀባው፣ እግዚአብሔር በሚሰጠው ጸጋ ትንቀሳቀሳለህ ብሎ፣ በማንም መጎናጸፊያ አትሄድም በለው። በማንም ዱላ አትሄድም በለው። በማንም ውሃ አትሄድም በለው። በማንም ጨርቅ አትሄድም በለው። እግዚአብሔር በሚሰጥህ ግን ሄደህ ታሸንፋለህ በለው። ኮረጃ አይደለም እኮ፣ የኮረጃ መንፈስ የተመታ አናቱ የተመታ አለ በዚህ ምድር ላይ ወግቻለሁ የተወጋ የሆነ እንዲህ ተባባሉ፣ ይወጋ በሉ። እዛ አሜን ይበላል ሰው። በዚህ ጉባኤ መካከል ይህን ውሃ በእናንተ ላይ ሊያደርግ አይደለም። ልብሳችሁን ቀይራችሁ መጥታችሁ ደግሞ በዚህ ውሃ ልብሳችሁን አበላሽቼ እጃችሁ ከፍ አድርጉ። ሸሚዞቻችሁን እንደገና ማለት ቀይራ ነጭ ሸሚዝ አድርገህ ሄደህ ውሃ፣ ይህ ኃይል ውሃም አይደለም። ይህ ኃይል የሆነም ነገር አይደለም። ንፋስም አይደለም። ይህ ኃይል ነገርን የሚቀይር ኃይል ነው። ከአንተ ጋር ሆኖ የሚሰራ ኃይል ነው። ከአንቺ ጋር ሆኖ የሚሰራ ኃይል ነው። ይህ ኃይል ያለው በአንደበታችሁ ላይ ነው። ይነቀል የምትሉት ይነቀላል። ይሁን የምትሉት ይሆናል። ይፍረስ የምትለውን ይፈርሳል። ቀኛችሁ ከፍ አድርጉና የእግዚአብሔር ኃይል ያገኘኛል ይበላል። የእግዚአብሔር ክብር ያገኘኛል ይበላል። እሺ፣ ከዚህ ደቂቃ ጀምሮ እንደዚህ ለኃይል ጸልያችኋል። እግዚአብሔር ይህንን ድምፅ አመጣ። የታመሙ ሰዎች ካሉ ለነዛ ሰዎች እጃችሁን ጭናችሁ ትጸልያላችሁ። ሰዎች ምን ይላሉ? አይ ኧረ እነዚህ ሰዎች እያሉ እነሱ ሲጠፉ ትጭናለህ። ትክክለኛ ያልሆነ ጸጋ ሲመጣ እንዲህ ነው የሚሆነው። ምን ያደርጋል ካላችሁት፣ እነ እከሌ ሲጠፉ ትንቢት ያናግራል። እነ እከሌ ሲኖሩ ትንቢቱን እጃችሁ ከፍ አድርጉ። ከላይ የሆነው ግን ምን ያደርጋል? ያስለፈልፋል። ሰዎች ለመያዝ ትከሻዬ ላይ እጅ ቢጭኑ ከአንድ ልጅቷም ጋር ማለት ነው። እኔ ሲኖር አትናገርም፣ እኔ በሌለሁበት እሱ ቀብቷል እያለች ትናገራለች። እኔ ማንንም መቀባት አልችልም። መቀባባት የሚፈልግ ሰው ከሱቅ ምኑን ገዝቶ ይቀባል? ቅባት። ይሄ ይለያል። ይሄ እግዚአብሔር ኃይሉን በአንድ ሰው ላይ ሲጭን ያ የማይወሰድ ኃይል መስራት ይጀምራል። እዛ አሜን በሉ። እዛ አሜን በሉ። በእውነት እዚህ ቤት ላይ ኃያላን፣ ማንም የማይፈሩ፣ ለእግዚአብሔር ክብርና ለእግዚአብሔር ወስነው የሚራመዱ ኃያላን ዛሬ ይወለዳሉ በኢየሱስ። ያ ሰው እኮ አንተ እኮ ነህ፣ ተዘጋጅ። ዛሬ እድለኛ ነበር። አንተን እግዚአብሔር እየፈለገ እኮ ነው፣ እየተናገረ እኮ ነው። አይገባህም ወይ በሉት። አሁን ሳምሶን የለም፣ ሳምሶን አንተ ነህ በሉት። እግዚአብሔር በአንተ መስራት ይፈልጋል በሉት። አንተ ባለህበት በሉት። የትኛውም ኃያል በሉት፣ የትኛውም ኃይል በሉት ይፈርሳል ይበላል ሰው፣ ይፈርሳል ይበላል ሰው።
ይፈርሳል።
ቤላህዲያን ያማሸፔር አታከንተረ ሲእጅ ገበርና ይፈርሳል በሉት።
ይፈርሳል።
ተራራውን በኢየሱስም እየናድክ ትሄዳለህ። አንተ ተራራ ተራራ፣ ኧረ በልጄ በዘሩባቤል ፊት ለመሆኑ ምንድን ነህ? ደልዳላ ሜዳ ትሆናለህ። ደልዳላ የሚያደርግ የእግዚአብሔር ኃይል ያገኛችሁ። በኢየሱስም ያገኝሽ፣ በኢየሱስም፣ በኢየሱስም ያገኝ፣ በኢየሱስም። እንዴት ተባበሩ። እውነተኛ ኃይል ያገኝሃል። ድገሙ፣ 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 ድገሙ። ሆነ ድገሙ፣ ተሆነ። ዛሬ ለዚህ church አገልጋዮች ቅድም አንድ ነገር እያስተማርኩት ውስጤ ላይ አንድ ነገር እየመጣ ነበረ። ምንድን ነው የሰጠሁት? ዋጋ የከፈሉ አገልጋዮች፣ ከዛ ከመጽሐፍ ቅዱስ ማስረጃ፣ ከዛ የከፈሉበት ምን ዋጋ፣ ከዛ መጨረሻ ላይ ደግሞ እንደገና ምንድን ነው? ውጤት ነው። ውጤት ነው። ያ ብቻ አይደለም።
ከዛ በኋላ ከብሉይ ኪዳን ከአዲስ ኪዳን ዋጋ የከፈሉ አገልጋዮች ምን አሉ? እነዚህ አገልጋዮች የብሉይ ኪዳንም የአዲስ ኪዳንም ዋጋ የከፈሉት በሰው ኃይል እየተንቀሳቀሱ አይደለም። ለምሳሌ ሽማግሌው ዮሐንስን ብንወስድ፣ ሽማግሌ ዮሐንስ በፈላ ዘይት ውስጥ በርሜል ውስጥ ወስዶ ሲያስገቡት እግሩ ሲገባ የበርሜል ውስጥ የነበረው ያ ዘይቱ ቀዝቀዝ ይላል። በሱ ላይ ምንም ነገር አይሰራም። እግሩ ሲደርስ ውጤቱን እየተናገርክ ነው እንዳትሉ። ምን ሲያደርገው እግሩ ሲገባ አንተ ፈርቶ የነበረው እንደ ኧረ ኃያል ሰው መጥቷል ምናምን ብሎ ቅዝቅዝ ይላል። እባካችሁ ይህን ስልጣን እግዚአብሔር ይስጥ በኢየሱስ። እግሩ ምን ሲሆን እስኪ እግሮቻችሁ እንደዚህ ሲያስገቡ እኮ ነው። አይ ሰውዬ እንደገና ማለት ነው በፈላ ዘይት ላይ ተቀቅሎ ይሞታል ምናምን ብሎ ሲያስገቡት ሰውዬ ሲገባ ጸጥ ይላል። አሜን አሜን አሜን። የእግዚአብሔርን ልጆች እሳት ራሱ ያውቃል። እጃችሁን ከፍ አድርጉ። ኃይል የለበሱ ሰዎችን፣ ኃይል ለብሰው የሚንቀሳቀሱትን እሳት ራሱ መብላት አይችልም። ኧረ ከኔ የበለጠ እሳት የለበሰ ሰው መጥቷል ብሎ ጸጥ ይላል። እዛ አሜን ማለት ሰድራቅ አብድናቅና ምስራቅ ማለት ነው። በምን ሲገቡ እሳት ውስጥ ሰውዬ ከአሁን ከአሁን እንደገና እንዲህ ያሉ ተማምነው ማለት ነው። ለምን እንደገና ሰባት እጥፍ ታደ ጉዳያችን አይደለም። የተቀጠረውን ግን እኛ እናውቃለን። ውስጣችን ላይ የሚያስኬድ ኃይል አይደለም ያለው፣ ነገርን የሚቀይር ኃይል አለ። አምላካችን እግዚአብሔር ከዚህ እቶን እሳት ሊያድነን ይችላል። ባያድነንም እሱ ምንድን ነው? አምላካችን ነው አሉት። ሃሌሉያ! እስኪ አሜን በሉ እስኪ። እስኪ አሜን በሉ እስኪ። እጃችሁ ከፍ አድርጉ። እላችሁ የኔ አባቶች እንዲህ ነው ያደርጉት። ኢየሱስን የተከተሉ አባቶች እንዲህ ነው ያሉት። የአንበሶችን አፍ ምን አደረጉ? ዘጉ። የእሳትን ኃይል ምን አደረጉ? አጠፉ። እየሄደ የነበረው ውሃ ምን አደረጉ? ቀጥ አደረጉ። አሜን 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 አሜን። ፀሐይና ጨረቃውን ምን አደረጉት? ቁጥጥር ውስጥ አደረጉት። ዝናብ እንዳይዘንብ ዝናብን ምን አደረጉ? ቀጥ አደረጉ። በጌታ በኢየሱስ ስም ዛሬ እናገራለሁ። ያንተ ልብስና ጫማ ማንነት በሙሉ በዚህ ኃይል ይቀባ በኢየሱስ። አቲ ብራት ያነሳ ሸለበረዲያሞስ ፕሮጀክት ሮሳ ከተላት ፓይ ሊቶ ካለዲያሞስ ፔራዲያነስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጨርቃችሁን እንዲህ አድርጉ ባካችሁ፣ እንዲህ ይሁንላችሁ። የእናንተ ጨርቅ በእውነት ለአገር ሁሉ፣ ለተቸገረ ሁሉ፣ ለታመመ ሁሉ፣ ግራ ለተጋባ ሁሉ በኢየሱስ መድኃኒት ፈዋሽ ይሁንላችሁ። በኢየሱስም ይሁንልህ፣ በኢየሱስ ይሁንልህ፣ በኢየሱስ ይሁንልህ፣ በኢየሱስ ይሁንልሽ፣ በኢየሱስ ይሁን፣ በኢየሱስ። እግዚአብሔር ይባርካችሁ። ቁጭ በሉ። ተመልከቱት። ትንሹ ዳዊት በእግዚአብሔር ኃይል የተቀባ ሰው ነው። በእግዚአብሔር ኃይል ያልተቀባ ግን ጉረኛ፣ ቁመቱ ሲታይ በጣም ረጅም ነው እና ያስፈራል። የእስራኤልን ሰራዊት በሙሉ ማታ ይወጣል፣ ያስደነግጣል። ጠዋት ይታያል፣ ያስደነግጣል። ኃያላን በሙሉ አንገታቸውን ወደ ታች ይቀረቅራሉ። ግን ይሄ ትንሽ ብላቴና ለወንድሞቹ ምን ስንቅ ይዞ ሄዶ አንድ ወሬ ሰማ። የማንም ልብ አይውረድ፣ እኔ ባሪያ ምን ይሆናል ይዋጋል። ይህንን ያልተገረዘ ሸለቆታሙን እንዴት እንደሚያደርገው አውቃለሁ። እግዚአብሔር ግን አስተምሮኛል። የአባትን በጎች በዛ ተራራ ላይ ስጠብቅ ድብና አንበሳ መጥቶ ሊበላ ሙከራ ሲያደርገው እጅን ዘርግቼ ጉሮሮን እያዝኩት ድብና አንበሳውን መግደል ለምቻለሁ። ይህንን ጎልያድን መግደል ለእኔ ቀላል ነው። ስለዚህ አትፍራ አለ አለ። ኢየሱስ ጌታ ነው። ማሻብራዲ ያለሰከተረዲ እጃችሁ ከፍ አድርጉ ባካችሁ። የሆነ እሳት በላይ ላይ እያለፈ ነው። የሆነ ክብር ይታየኛል።